እኔ ነገሮች እንዳሰብኳቸው ይሆናሉ እንዳልኳቸው ይሆን አይደለም። አንተም ባጣሁበት ጊዜ መድኃኒቶቼን አልወሰድኩም። እሱም አሁን ላይ ያለን ህመም ጨምሮብኛል።
እኔ የራሴ እንኳን አይደለሁም፣ ያንቺ ብቻ ነኝ።
ኬር፣ ይሄ እውነታ ነው። በቃ እውነታውን ተቀበል።
አልችልማ። እኔ ከአንቺ ውጭ ማሰብ አልችልም።
ኬር፣ ምንድነው እንደዚህ መልፈስፈስ? ትችላለህ፣ ትችላለህ። በቃ ተቀበለው። እየነገርኩህ እኮ ነው፣ አትረዳኝም? እኔ ታማሚ ሴት ነኝ። በቃ ሌላ ሴት አግባ። እኔ እናንተ ዕጣ ፈንታ ተለያይቷል። በቃ እኔ እድል የለኝም። በቃ ከሌላ ሴት ጋር ሁን። እየነገርኩህ እኮ ነው፣ ልትረዳኝ ይገባል።
ሶሊ፣ አስቴር፣ ወይኔ ኧረ ጉዴ! ሶሊ፣ እባክሽ ንቂ! ሶሊ!
ዛሬ በሴት ጥላ ስር ሆነ ከጋጋኑ ዱላ ተርፋለሽ።
ምን እያለ ነው ፍቅር?
ጓደኛዬ ነው፣ እርቦኛል ምናምን እያለ ነው። ያው ለመቃሚያው ሊያደርገው ነው። ታይ እባክሽ።
በቃ እኔ ልስጠው፣ እርቦት ይሆናል።
አይ ፍቅር፣ እንደው ለስንቱ አስበሽ ትችዋለሽ።
ያለችኝ እቺ 200 ብር ነች። በደንብ ብላባት እሺ። የታክሲ ደግሞ ያው ከሱ እቀበላለሁ።
እዚህ ድንጋይ ላይ እንደ ክብሪት ነበር ምጭረው። እሱም ለነገሩ ተርፏል። ያቃላ ያቺ እንዱላ። እኔ የምልሽ ፍቅር፣ ስትሰጪው ምን አለሽ?
አንተ ሰፍሳፋ፣ እኔ ደግሞ ደግ እንደሆንኩ ነገረኝ። እኔ ደግሞ ሁለታችንም አንድ ነን አልኩት። አሁን ያለኝን ሁሉ ነው እሺ ለሱ የሰጠሁት። ለታክሲ ትሰጠኛለህ።
ሱሰኛ እኮ ነው። በአንቺ ፊት ሼም አስይዞ ምናምን ብር ይቀበለኝ፣ እኔም ደግሞ ነቃውበት። አንቺ ባትሆኚ እኮ ይሄኔ ተዘርፌ ነበር። ሙልጭ እጥብ ነበር የሚያደርገኝ።
ሰሞኑን ኬሩ መጥቶ ያውቃል? እንዳይቼው አላውቅም። ለዛ ነው የጠየቅኩሽ።
አንቺ የምትይኝ ባለመስማቴ እሱም ከዳኝ፣ በናፍቆቱ ገረፈኝ። እኔም የሚበልጥ ታመምኩ። ይኸው ይመጣል ብዬ ደጅ ደጁን ሳይውላለሁ። ግን ታውቂያለሽ ቤሊያ፣ እንደመተው የሚከፋ ነገር የለም።
አውቃለሁ። እኔም ለዛ ነው ከወንዶች ራቂ ስልሽ የነበረው።
እሺ እርቃለሁ። አንቺ ግን ፍቅረኛ የለሽም እንዴ? ከወንድ ጋር ራሱ ስታወሪ ሰምቼሽ አላውቅም።
አዎ የለኝም።
እስቲ እኔም ወደማይቀረው ሳልሄድ እኔም ሚዜ አንቺን ደግሞ ሙሽራ አድርገሽ እስቲ ዓለሜን አሳይ። እኔም ወልጄ መጠሪያዬን እሰጥሻለሁ ብዬ አስቤ ነበር፣ ግን እሱም መታመሜን ሲያውቅ ትቶኝ ሄደ።
አይዞሽ፣ ጠንከር በይ። አንዳንድ ሰዎች በደስታሽና በጤናሽ ጊዜ ነው አብረሽ መሆን ደስ የሚላቸው። አንዳንዶቹ ድክመትሽን ይሞሉታል፣ አንዳንዶቹ ደግሞ በድክመትሽ ይርቁሻል።
እኔ ኬሩ ይለወጣል ብዬ አንድም ቀን አስቤ አላውቅም። በህመሜም በደስታዬም በሁሉም ጊዜ ካጠገቤ ይቆያል ብዬ ነበር የማስበው።
በምድር ላይ ማሰለች እናት ብቻ ናት።
እናቴማ ጥላኝ ሄደች። ያላችሁት እናንተ ብቻ ናችሁ።
እኔና ማንን ደግሞ ያለንሽ?
አንቺና ኬሩ ናችኋ። እንዳሰለችኝ እሺ አደራ።
እኔ አንቺን መቼም አልሰለች። ከኔ ውጭ እኮ ማንም የለሽም።
ኬሩ ያለልኝ፣ አንቺ ውዷ እህቴም አለሽልኝ። ከሱ በላይ ደግሞ ፈጣሪም አለልኝ።
ኬሩ እዚህ ይመጣል ማለት ነው?
ምን ሊያደርግ እዚህ የሱ ፎቶ ብቻ ነው ያለው። አልሰማሽም እንዴ? እሱማ ከዳኝ።
አረ በደንብ ሰምቻለሁ። ጠንከር በይ፣ በደንብ ጠንከር በይ።
እሺ ጠነክራለሁ። የኔ ሀሳብ እህት። እኔ የምልህ ደህና ነህ? አስታወስከኝ?
ምን እባክሽ፣ እኔ እኮ የማስታወስ አቅሜ አናሳ ነው። ማንሽ ማለቴ ኬት ነው?
እኔ ሶሊ እባላለሁ። የኬሩ ፍቅረኛ ነኝ።
ታይ እንዴት እንደምንዋደድ።
መዋደድ ጥሩ ነው፣ ተዋደዱ። ግን እናንተ ለተዋደዳችሁት እኔ ምን አገባኝ?
እንዴት ግን ጓደኛ ሆኖ እስከ ዛሬ አላስተዋወቀኝም? አይገርም። እሱ አላገባም፣ ለነገሩ እኔም አላገባውም። አስታውስኪ ባለፈው እዚህ ጋር ርቦክ።
እንዴ ምግብ እንደዛ ርቦኝ የከለከልሽኝ አንቺ ነሻ። ግን ደግሞ እንደዚህ ቆንጅዬ ነሽ እንዴ?
አዎ እንደዚህ ቆንጆ ነኝ። እኔ ግን ርቦክ የከለከልኩ ሳይሆን 200 ብር የሰጠው ልጅ ነኝ። ደግሞ 200 ብር ምን አደረክበት?
እንዴ ያቺ ገዳሟ ብር፣ በስማም ያቺ ብር እኮ እጄ ላይ እንዴት እንደበረከተች አትጠይቂ። ታውቂያለሽ፣ አላስታወስኩሽም ነበር። ለካ የዛ ፍቅረኛ ነሽ።
የዛ ሳይሆን የኬሩዬ ፍቅረኛ ነኝ። ባይሆን አሁን ጠፍቶብኝ በጣም ተጨንቄያለሁ። አይተኸዋል እንዴ?
እኔማ ባገኘው እቀጠቅጠው ነበር። ባለፈውም ያለፍኩት ሴት ፊት ወንድ ልጅ አይመታም ብዬ ነው።
ጎበዝ፣ ሴት ልጅ ማክበር ጥሩ ነው። እናት ሆና አሳድጋሃለች፣ እህት ሆና ታዛሃለች፣ ፍቅረኛ ሆና አስደስታሃለች፣ ሚስት ሆና ደግሞ ሁሉ ነገር ትሆናለች።
አያይ እኔ ብዙ ተረት አልወድም። ቆይ አሁን እሱ የት ሄዶ ነው የጠፋው?
እኔ እኮ ጓደኛው ነህ ብዬ ነው ካየኸው ብዬ እየጠየቅኩ ያለሁት እንጂ ተረት አይደለም።
እኔ እሱ ጓደኛ መሆን አልፈልግም። እሺ። እና ደግሞ ከሱ ራቂ። እሱ ማለት የእኔ እህት ፍቅረኛ ነው። እሺ ታውቂያለሽ፣ እየወሰለተባት ነው ያለው።
እየቀለድክ ነው አይደል? ኬሩዬማ እንደዚህ አያደርግም።
ስቀልድ ነው። ይኸውልሽ በተደጋጋሚ ከማይሆን ሰው ጋር እየታየሽ ነው እና ከዚህ እኩይ ተግባርሽ እንድትታቀቢ ነው ከሩቅ አንቺን ፍለጋ እዚህ ድረስ የመጣሁት።
እኔም ብሎ ብዙ የተጓዘው አንድ ሰው ነው። ያው አንተ ሁለተኛው ብትሆን ነው።
ይገርምሻል፣ እኔ በሁሉም ነገር አንደኛ ነኝ። በጀግንነት ብቲ፣ በቅጥነት፣ በጠንካራነት ብቲ፣ በስንፍና ሁሌም አንደኛ ነኝ። እኔ ጋጋ ነው ደግሞ ቤተሰቦቼም የሚኮሩብኝ ምርጥ ሯጭ ነኝ።
ኦ ዝነኛው ሯጭ ሆነህ ሊያውም እንዲህ ታዋቂ እንዴት አላወቅኩም? ይገርማል። ያው እኔ ታዋቂ ሲባል ጀግናውን ኃይሌን፣ ቀነኒሳን፣ ደራርቱን፣ ጥሩዬን ነው የማውቀው። እንዴት አንተን አላወቅኩም?
እነሱ እንኳን ዓለም አቀፍ ሯጮች ናቸው። እኔ ደግሞ የመንደር ሯጭ ነኝ። በተለይ ስልክ መንትፌ ስሮጥ ማንም አይደርስብኝም፣ ማንም። እና ይገርምሻል፣ በቅርቡ ራሱ ታላቁ ሩጫ ሩጬ ሜዳሊያ ተሸላሚ ነበር።
ኦ ይገርማል። አንተ በጣም ጎበዝ ነህ፣ በጣም። እና ስንተኛ ወጥተህ ነው ሜዳሊያ ግን የተሸለምከው?
በሰዓቱ የሮጡት ሁሉም ተሸልመዋል። እኔም ተሸላሚ ነበርኩ። ይገርምሻል፣ ከኃይሌ ጋር ፎቶ ለመነሳት ያረኩት ትግል በአንድ ወፍራም ሰውዬ በመከለል ምክንያት ሳይሳካ ቀረ። ከዛ በኋላ ከዚህ ሰውዬ ጀርባ ነበርኩኝ እያልኩኝ ያን ፎቶ ለስንት ሰው አሳየዋል።
እና እያልከኝ ያለኸው ፎቶ ልነሳ ስል አንድ ወፍራም መጥቶ ከፊቴ ከለለኝ ነው?
ጋረደኝ እንጂ ግድግዳ ነው የሆነብኝ። ብታይ እንዴት እንዳዘንኩኝ አትጠይቂ።
ተው ተው በቃ እኔ እንደዚህ አሳዛኝ ታሪክ ደስ አይለኝም። አሁን ግን ለምንድን ነው የመጣኸው?
እዚህ የመጣሁት ለስለላ ነው። እዚህ ቤትና እዚህ አካባቢ ያልተፈቀደለት ሰው ይገባል ሲባል ሰምቻለሁ እና ለስለላ ነው የመጣሁት።
ውይ ደስ ሲል ሰልለኝ በእናትህ። እኔ እንደውም በጣም ሰው የራበኝ ሰው ነኝ።
እንዴ ሰው ደግሞ ይበላል እንዴ? ይኸው እኔ እንደምታይኝ ከሲታ ነኝ። እባክሽ እኔን ተይኝ።
አአ እኔ እንደዚህ አላልኩም። እኔ ማለት የፈለግኩት ጓደኞቼ፣ ጀለሶቼ ሁሉም ትተውኝ ሄደዋል።
እሱማ ገብቶኛል። ይኸውልሽ ከዚህ በኋላ እኔ እያለሁ ሰው አይረብሽም። እኔ ጋጋኑ ተናግሬያለሁ፣ አለቀ።
እሺ ደስ ይለኛል። እኔ እኮ ሰው እወዳለሁ፣ ሰው ግን አይወደኝም። ጓደኞቼ እንዴት ሆንሽ ብለው መጥተው እራሱ አይጠይቁኝም። ጎረቤቶቼ ግን ቡና ሲፈሉ ይጠሩኛል። ከዛ እነሱ ጋር ጠጣለሁ። ከዛ ወደ ቤቴ ደስ እያለኝ እመለሳለሁ። እንዴት ደስ እንደሚለኝ።
ለምን እንደዚህ ሆነ? ማለቴ ሰው ራበኝ፣ ሰው ሰለቸኝ፣ ሰው አይጠይቀኝም። ለምን አልገባኝም።
እኔ ታማሚ ነኝ። ትምህርቴን አቁሜ ቤት ቁጭ ካልኩኝ ራሱ ብዙ ጊዜ ሆኖኛል። ደግሞ ታማሚን ማን ይወደዋል? እናም ለዛ ነው ስለ ራሴ ሳስብ አልቅሽ አልቅሽ ይለኛል። ግን አላለቅስም፣ እስቃለሁ።
ሳቂልኝ ሳቂልኝ። ግን ምንሽ ነው የታመምሽ? ስትታይ ደግሞ ሙሉ ጤነኛ ነው የምትመስዪው።
ምንድን ነው ልትሮጥ ነው እንዴ? እስኪ ሩጥ። እኔ እንደሆነ ለምጄዋለሁ። ሁሉም የኔን ህመም ሲሰሙ እማጋባባቸው እየመሰላቸው ክው ብሎ ይሮጣሉ።
አይ እኔ ሁሌም ከጎንሽ ነኝ። የቅጥቀጣና የስለላ አገልግሎት ከፈለግሽ በስልኬ ደውይልኝ እሺ? እኔ አለሁልሽ።
እሺ፣ ግን ሳልጠይቅህ ማንን ልሰልል ነው የመጣኸው?
እኔ እንኳን ልሰልል የመጣሁት አንቺን ነው።
እንዴ አንተ እኔ ልሰልል ነው የመጣኸው? ታድዬ በቃ ሁሌ የመጣ ሰልለኝ። እሺ?
አያሳስብሽ፣ ከዚህ በኋላ የአንቺ ትርታ ነኝ። እሺ?
ደግሞ ምንድን ነው የጠጣኸው? ከመጣህ ጀምሮ እየሸተተኝ ነበር። ሽታው ደስ ሲል።
ጠጅ ነው። ትፈልጊያለሽ እንዴ?
ጠጅማ ጠጅ ነው። ያው ካለህ አንድ ብርጭቆ እንድታቀምሰኝ ብዬ ነው።
ትርታዬ ምን አሳሰብሽ ታዲያ? ይመጣልሻል። እና የማር ይሁንልሽ ወይስ የስኳር?
ያው የስኳር ይሁንልኝ። የማር በዚህ ጊዜ ኬት ይገኛል ብለህ ነው?
ትርታዬ ምንም አያሳስብሽ። የማርም ከሆነ ከየትም ነው እሺ ማመጣልሽ።
እውይ ደስ ሲል። በዛው እግረ መንገድህን ካገኘህ ዩኒፎርም አምጣልኝ። ያው ዩኒፎርም ነበረ ቤት፣ ግን ፔሊያ ትዝታ ይቀሰቅሳል ብላ ለልዋጭ ለወጠችብኝ። ለውም በሲኒኮ ነው። እኔ ደግሞ ሲኒዎችን ስብርብር አደረኩላት፣ አንድ አላስቀረውላትም ብታይ።
ደግ አደረግሽ፣ ጀግና ነሽ። እንኳን ሰባበርሽ። ደግሞ ቢታጣ ቢታጣ የተሰጠ ዩኒፎርም አይጠፋም። ከየትም ነው ማመጣልሽ፣ ምንም እንዳታስብ።
አመሰግናለሁ። እሺ ፎቶ ተነስቼበት መልሳለሁ።
እሺ። ጋጋኖ ጋጋኖ እባላለሁ። ለማንኛውም ስራ ለየትኛውም ቦታ የስለላና የጥበቃ አገልግሎት ከፈለግሽ በዚህ ስልክ ቁጥር ደውይልኝ። እሺ። በቃ አሁን ከባድ mission ስላለብኝ መሄድ ይኖርብኛል።
ቆይ ግን ጓደኛ የት ሄዶ ነው ባንተ የሚያሰልለኝ?
እሱን እልከዋለሁ፣ ይመጣል፣ አታስቢ። ብቻሽን ነሽ አይደል?
አዎ ብቻዬን ነኝ። እንዳገኘኸው ላከው። እሺ ንፍቅ ብሎኛል።
በቃ ይመጣል፣ አታስቢ። እሺ።
ፈጣሪ ስለሰጠኸኝ መልካም አጫዋችና ጓደኛ አመሰግናለሁ።
እንዴ ሶልዬ፣ ለካ ኩርፈሽን በጣም ውበትሽ ይጨምራል። እኔ እኮ እስከ ዛሬ ድረስ አላቅም ነበር። አይገርም?
አንተ ሲጀመር ምን ታውቃለህ? ቆይ ለምን ደውለህ ያላነሳው?
ውይ እሱ ነው እንዴ? ያው ካርድ ስላልነበረኝ እኮ ያላነሳሁት።
እየቀለድክ መሆን አለበት። እኔ ስደውል ለምንድን ነው የማታነሳው እኮ ነው ያልኩህ። ደዋይ እኮ እኔ ነኝ። ስለምን ካርድ ነው የምታወራው?
ምን ባክሽ፣ እቺ ስልኬ እኮ አዲስ ቴክኖሎጂ መጠቀም ጀምራለች መሰለኝ። አንቺ ራሱ ደውለሽ እኔ ጋር መቁጠር ጀምሯል።
እ ምነው ደግሞ የሚቆጥረው?
ያው ደቂቃ ይቆጥራል እኮ ብዬ ላስቅሽ ብዬ እኮ ነው። ያው ያለኔ ሳቅና ያለኔ ጨዋታ ህይወትሽ አይደምቅም አይደል?
እሱስ ልክ ነህ። አንተን ሳይህ እንዴት ሳቄ እንደሚመጣ በቃ ሳቄን ነው መቆጣጠር የማልችለው።
እስኪ በእናትሽ ንገሪኝ፣ እኔን ስታይ ምን ያስቅሻል? እስኪ ከኔ ምንድን ነው የሚያስቀው ነገር?
በጣም ብዙ ነገሮች ያስቃሉ። እስቲ እያቸው እስቲ ጆሮችን ምን ምን እንደሚያካክሉ ደግሞ እኮ ትልቀታቸው እንኳን ቤት ጎረቤት የተወራውን ያሰማል። እንጂ እዚህ ጥቁረት ላይማ ይሄ ጆሮ ባይኖር ኖሮ ጉንጭህ ምን እንደሚመስል አሰብኩት። ያው ጉንጭህ ለፀሐይ ጥላ ሆኖ እሱን ያቀላልህ ብዬ ነው።
በጣም አሳቅሽኝ እኮ። እስኪ ሌላስ የሚያስቅሽ ነገር ምንም የለም?
አትጠይቀኝ፣ ምንም አያስቅ ነገር አለ። ቅንድብህ፣ ዓይንህ፣ አፍንጫ። ያው ዓይንህን ሳየው ለእኔ ያለህን ፍቅርና ተስፋ ስለሚያሳየኝ በጣም ነው ደስ የሚለኝ።
የኔ እናት አሁን አስደሰትሽኝ። እውነት ገና እኮ እንደገባው በነገር ስትቀበኝ እንዴ ልታብጠለጥለኝ ነው የዛሬ የማይመጣሁት በቃ ብዬ ድብርብር ብሎኝ ነበር። አሁን ግን የእውነት አስደሰትሽኝ።
ራስህ እያቃጠልከኝ ነው። እኔ ከመሬት ተነስቼ እንደዚህ አልሆንኩም። ደግሞ የታለ ኬኬ?
እንዴ እስካሁን አላየሽም? ይኸው ነይ።
አመሰግናለሁ። በጣም ወድጃለሁ።
እንዴ ፍቅር፣ እባክሽን ደብቂኝ፣ እባክሽን እንደባለፈው ደብቀሽ አስወጪኝ ፍቅር።
ቆይ ምንድነው ችግር? ምን ያደባብቅሃል? ፔሊያ እኮ ናት።
አውቃለሁ፣ እሷ ስለሆነች አይደል እንዲደብቅኝ ያልኩሽ ፍቅር። ያው አሞኛል፣ ካልጋ አልተነሳሁም ብያታለሁ። እና ደግሞ እባክሽን ደብቅኝ።
እሺ አሁን ተረጋጋ፣ እኔ እደብቅሃለሁ። ያው ከበሩ ስር ሁንና ከዛ በኋላ ቀስ አድርጌ በሩን ከፍቼ አስወጣሃለሁ።
እሺ ፍቅር፣ እባክሽ ከቡዳ ውጪ። ወይኔ ጉዴ!
እኔ ጋጋኑ ፈልጌ የማላረገው ነገር የለም። እሺ ይኸው አምጥቼልሻለሁ።
ውይ አመሰግናለሁ የኔ ጋጋኑ።
አንተ ጥላቢስ እዚህ ምን ትሰራለህ?
ቆይ እንጂ ጓደኛህ እኮ ነው።
ቆይ አንተ እንዴ ብትደፍረኝ ነው እዚህ ድረስ የመጣው? ምን ልትሰራ ነው የመጣው? ንገረኝ። ያለበዛ የባለፈውን የጨልፋውን ታስታውሳለህ አይደለ? እንደዛ ቋን ማድረግ ያለበዛ በቡጢ ነው የምገባለህ። ንገረኝ።
ትሰማለህ? ባለፈው ራሱ በጨልፍ የደወልከኝ ይኸው አስተሳሰቤን ቀይሮታልሽ። ይኸው ማሰብ ተስኖኛል እና አመሰግናለሁ። አልፈልግም አልፈልግም።
እሺ አሁን እዚህ ድረስ ለምን እንደመጣ ትነግረኛለህ ወይስ አትነግረኝም? ተንፍስ፣ ተናገር።
ይኸውልህ እኔ መጣሁት ለስለላ ነው። እሺ አንተ እስካላቆምክ ድረስ ደግሞ እኔም ስለላይን አላቆምም።
በለ የኛ ሰላይ የኛ ጋጋኑ ቀላል ተሰልል አይደል እንዴ? አሁን የኔና ያንተን ነገር ውጪ እንጨርሰዋለን። አሁን ከዚህ ሂድ።
አልወጣም። ልጅቷ ግባ ብላኛለች እና ደግሞ አስፈልጋታለሁ።
ጭራሽ እዚህ ቤት መግባት ያምርሃል አይደለም? መግባት ይቅርና እዚህ ሰፈር እንኳን ባይክ እዚህ ይዤ በቴስታ ነው ማጠልቅልሽ።
እንዴ ጋጋኑ እኔን አታውቅኝም ማለት ነው።
ጭራሽ አስከኝ።
አዎ ምን
አትገፋፋኝ፣ አትገፋፋኝ፣ አጠልቅልሃለሁ።
እንዲሁም እመጣልሃለሁ። እሺ ተመልሼ አልለቅህም። አገኘሃለሁ።
ይህም ብሎ ሰላይ የማይረባ አጥሬን ጣላት እና በፍቅራችን ያጸናነውን አጥር ጥሎብኝ ይሄዳል።
ፍቅር አላማረብኝም? ደግሞ ይቅርታ እሺ፣ ኬኩን በልቼ ጨረስኩት። ግማሹን እኮ ላንተ ነበር ያስቀመጥኩት፣ ግን አንዴ ቀመስኩትና ሲጣፍጠኝ በልቼ በልቼ ጨረስኩብህ። እንዳይከፋ እሺ፣ ከፈለክ እገዛልሃለሁ።
እኔ የምልሽ ከየት አምጥተሽ ነው የለበስሽ?
አንተ አምጣልኝ ናፍቆኛል ብዬ ብዙ ጊዜ ብነግርህም አላመጣልኝም።
እና ማን አምጥቶልሽ ነው የለበስሽ? ወይስ ገዛሽ?
ጋጋኖዬ ነዋ። ብታይ ማለት ነው ናፍቆኛል ይሄ ዩኒፎርም አምጣልኝ ስለው እሺ ፎቶ ተነስተሽ የምትመልሺ ከሆነ ከማስጫ ላይም ቢሆን ሰርቄ አመጣልሻለሁ ብሎኝ ቃሉን ጠብቆ ይዞልኝ መጣ። እንዴት ደስ እንዳለኝ! እይ አላማረብኝ?
ጋጋኑን ያመጣልሽ እንኳን ደስ አለሽ።
ጓደኞቼ ወደ ትምህርት ቤት ሲሄዱ ከነሱ ጋር ግማሽ መንገድ ሄድና ያው ድጋሚ እመለሳለሁ። ታውቃለህ፣ አንድም ቀን ይሄ ህመሜ ከትምህርቴ ያስተጓጉለኛል፣ ከትምህርቴ እቀራለሁ ብዬ አስቤ አላቅም ነበር። አንተ ሁሌም ሲጀመር ለእኔ ሞራል ትጠነቀቃለህ አይደል? እኔ ከአንተ ጋር ስሆን በጣም ደስተኛ ነኝ። ሞራሌን ትጠብቅልኛለህ። ደግሞ እስቲ ዛሬ ትምህርት ቤት ውሰደኝ። ጫጫታው፣ አስተማሪዎቼ፣ ግቢው እንዴት እንደናፈቁኝ አታውቅም። ደግሞ እኮ ብታይ በፊት በፊት እየመጡ ይጠይቁኝ ነበር። አሁን ግን ሞታለች ብለው ነው መሰለኝ ረስተውኛል።
ፍቅር አንቺ አትሞቺም፣ እንደዛ አትበይ እባክሽን፣ ይከፋኛል።
አሁን እንደሱ ብለህ ማለቃቀሱን ተውና ትምህርት ቤት ትወስደኛለህ አትወስደኝም?
እሺ፣ ግን ዛሬ አይደለም ወስድሽ፣ ሌላ ቀን ወስድሻለሁ። የምር ወስድሻለሁ።
እሺ ችግር የለውም፣ እንደወሰድከኝ እቆጥረዋለሁ። አሁን ላይ ከፈጣሪ ቀጥሎ ያለህኝ አንተ ነህ። ከአንተ መውለድ እፈልጋለሁ።
እኔ እኮ ፍቅር ማስወለድ እችላለሁ ብለሽ ነው ደግሞ?
ፔሊያ ናታ ከወለደች ልጇን ሳታይ ትሞታለች ብላ አስፈራርታህ ነው አይደል?
እሞታለሁ አትበይኝ።
አንቺ መኖር አለብሽ ፍቅር። ደግሞ ከኔ የሚሰጥ አካል ካለ ማንኛውም ነገር ልሰጥሽ ዝግጁ ነኝ ፍቅር። ማሳከምም ካለብኝ አቅም እንኳን ባይኖረኝ ለምኜ አሳክምሻለሁ። ደግሞ ተስፋ አለኝ፣ የኢትዮጵያ ሕዝብ እኮ ይረዳኛል።
እኔ የምፈልገው ልጅ እንዲኖረኝ ብቻ ነው። ሳልማር ጊዜ ሄደ፣ ከቤት ሳልወጣ ጊዜ ሄደብኝ። አሁን ደግሞ ሳልወልድ ጊዜ እንዲሄድብኝ አልፈልግም።
እኔም አንቺ እንድትሞችብኝ አልፈልግም።
እኔማ ልጅህን በእቅፍ ውስጥ አድርጌልህ ነው የምሄደው። ሴት ከሆነች በእናቴ ስም ትሰጣታለህ፣ ወንድ ከሆነ ደግሞ በአባቴ።
እሺ እንሰጠዋለን። ደግሞ አንቺም እናት ትሆኛለሽ። እሺ ልጅ ጥሎ መሄድ የሚባል ነገር የለም። ደግሞ እንዴት እንዳማረብሽ የኔ ፍቅር።
እውነት አማረብኝ?
ዛሬ የመጣሁት ላመሰገነ ነው፣ ለጀግንነትም ሽልማት ላበረክትልህ።
እንዴ እንደ እባብ እኮ ጭንቅላቴን እየቀጠቀጠኝ ይሄው የመዘንጋት በሽታዬ ከፍ ብሎ መርሳትም ጀምሬያለሁ። እና አንድ ነገር ስትነግሪኝ ሶስቴ ድገሚልኝ እሺ፣ በደንብ ስለማልሰማሽ።
እና የመርሳት በሽታ ይዞኛል እያልከኝ ነው?
በሽታ እንኳን አይደለም፣ ከበሽታም በላይ ነው። አሁንማ ሁሉንም ነገር እኮ መርሳት ጀምሬያለሁ። ባይገርምሽ ቁርስ በልቼ ምሳ ማልደግም ሰው ይኸው አሁን በሽታዬ ከተባባሰ በኋላ ቁርስም ምሳም መብላት ጀምሬያለሁ።
ለዛ ነው በስራ ስኬታማ ሆነ ከእሷ ጋር እንዳይደርስ ያረከው።
ምን አልሽ? ስለምን ነበር እያወራን የነበረው? በሽታ የተነሳብኝ መሰለኝ ረሳሁት።
እና ትረሳለህ ማለት ነው? የመርሳት በሽታ ይዞኛል እያልክ ነው?
አዎ፣ አሁንማ አይደለም መርሳት መዘንጋት ራሱ ጀምሬያለሁ።
እንደዛ ከሆነ በጣም ጥሩ ነው። አንተን የፈለኩትን ወንጀል ማሰራት እችላለሁ። ከዛ አታስይዘኝም ማለት ነው።
አዎ ጥሩ ነው። እና ደግሞ ምን አድርጉት ነበር ያልሽኝ? እስቲ እጄ ላይ ጻፊልኝ።
አንተ ለኔ ጥሩ ታዛዥ ነክ፣ ግን እንዳትረሳኝ እሺ።
መርሳትማ ረስቼሻለሁ። በድምፅሽ እኮ ነው ያስታወስኩሽ። ፔሊያ ነሽ አይደል?
አዎ ፔሊያ ነኝ። እስካሁን አላወከኝም ነበር?
አዎ አይገርምም? ረስቼሽ ነበር። አሁን ግን አስታወስኩሽ።
አንተ ኬሩ ምን አድርገው ነው እሷ ጋር መምጣት ያቆመው?
ቀወር ቀወር ሳደርገው እግሬ ስር ወድቆ እሷ ጋር ከደረስኩ ስበረኝ ሰባብረኝ ሲለኝ ሰበርበር አድርጌ ይኸው ቤቱ አስቀምጬዋለሁ።
በጣም ጥሩ። ደግሞ እሷ ጋር ከደረሰ እደውልልሃለሁ። እሺ።
እንዴ ካልደረሰ በቃ ስራ የቆመ ውሉ ተቋረጠ ማለት ነው?
አረ አይደለም፣ ስራውማ ይቀጥላል።
እንደዛ ከሆነ ሙዴ ነው። ደግሞ እንዴት ነው ያማረብሽ በእናትሽ። ቆይ ምን እየበላሽ ነው እንደዚህ የሾላ አበባ አይመሰልሽ?
ነገር እየበላው ነው እንደዚህ ውብ እና ቆንጆ የሆንኩት።
እኔም የምበላው አልተስማማኝም ማለት ነው። በቃ ነገር እቀይራለሁ።
አዎ ብትቀይር ነው የሚሻልክ። ለማንኛውም በደንብ ተከታተለው እሺ። መግቢያና መውጫውን ታሳውቀኛለህ።
ምን የሱ ህይወት እኮ ተመሳሳይ ነው። ጠዋት ተነስቶ ቁርስ ይሰራል፣ ቁርሱን በልቶ ይወጣል፣ ከዛ ወደ ስራ ይገባል፣ ከስራ መልስ ወደ ሶሊ ጋር ይሄዳል። በቃ አለቀ።
ምን ሶሊ ጋር ነው ያልከው?
አዎ በተደጋጋሚ እሷ ጋር ሲገባ ኤጀንቶች አይተው ፎቶ አንስተው ልከውልኛል። ይኸው እኔም ሽባ አድርጌ ቤቱ አስቀምጬዋል።
ትሰማኛለህ? እነሱ ካልተለያዩ እኔ መቼም ሰላም አይኖረኝም።
ጥሩ ነው።
ለምን?
ይኸውልሽ እኔ በትርፍ ጊዜ ዜና አበጥራለሁ እና ሰላም ከሆነ ምን ሰርቼ እበላለሁ? ምን የሰላም ዜና ሲሆን ማንም አያይም። የጦርነት ዜና ሲሆን ግን ሁሉም ሰው ተንሰፍስፎ ነው የሚያየው።
የጉልበት ስራም ቢሆን ፈልገህ ስራ።
ጉልበትና ችሎታ ስለሌለኝ አይደል እንዴ ምላስ የምጠቀሙ? Yellow Page ይባላል። ጠጅ ቤት ነው እና ለ15 ደቂቃ ከየሚዲያው የለቃቀምኳትን ትኩስ ወሬ እንደ ዜና በዜና መልክ አቀርብላችኋለሁ። እና በቃ ይሄ የጠጅ ማት ይወርድልኛል ነው የምልሽ።
ጠጃም አትሁን፣ አይጠቅምም። ዛሬ ኬሩን አላየኸውም?
ቅድም አይቼዋለሁ። ደግሞ አሁንም እየጠበኩት ነው። አዎ ግን ያየሁት ግን ተኝቶ አልጋ ላይ ሲያቃስት ነው።
በቃ እንዳየኸው እሷ ጋር የሚገባ ከሆነ አሳውቀኝ እሺ።
እሺ አሳውቅሻለሁ፣ ችግር የለውም።
ይኸውልሽ መቼም ቢሆን ተስፋ እንዳትቆርጪ እሺ። ተስፋሽን ያጣሽ ቀን እንደ ሞትሽ ቁጠሪ። እና ደግሞ በእኔ በራስሽ በቤተሰቦችሽ ተስፋ ይኑርሽ።
እሺ ይኖረኛል። ደግሞ እንዳታስብ እሺ። ምን ያህል እንደማፈቅር ታውቃለህ አይደል?
አዎ አውቃለሁ። ለዛም እኮ ነው እንድትሰበሪብኝ የማልፈልገው። እኔም በጣም እወድሻለሁ። እሺ?
እሺ የኔ ጅል አፍቃሪ።
እኔ ጅል አይደለሁም። እሺ ጅንን ነኝ። ጀነናው በይ። ምን ማለት ነው?
እሺ ምን ለውጥ አለው? ጅሉ ጅንኑ
ጅንኑ ጅሉ አይደለሁም። አንቺ እንዴ ምን ማለት ነው?
የኔ ፍቅር ዛሬ ደግሞ ቀላህብኝ መሰለኝ።
አንቺ ጋር ስለሆንኩ ነው እባክሽ። ቀላለሁ።
አይ አይመስለኝም። ጆሮህን ተልቆ ለዛ ነው የቀላህ።
ለመናገር ነው። ይቺ ዳርዳር ነቅቼብሻለሁ። በነገራችን ላይ ምን እንደመሰልሽ ብታይ።
ምን መሰል?
የድሮ ቲቪ ነው የመሰልሽ። እንዴት እንዳማረሽ!
አንተ እዚህ ምን ታደርጋለህ?
ቆይ አንቺስ እዚህ ምን ታደርጊያለሽ? ቆይ ጥቃት አድርሼብሽ ቢሆንስ ነው?
እሱ ቤት ነው እንዴ ያለው? ስራ ቦታ ብሄድ እኮ አጣሁት።
እኔ እኮ እሱን ልጎዳው አርፍጬ ይኸው እዚህ ውስጥ ተደብቄ እየጠበቅኩት ነበረ። አታይም እንዴ ምሽጉን? ይኸውልሽ አሁን ስራዬን አታበላሽብኝ። ከዚህ ውጪ።
ጋጋ ነው እርግጠኛ ነህ ቤት ውስጥ እሱ አለ?
አዎ ቤት ውስጥ ነው። ለዛ እኮ ነው ራሴን ለጥቃት አዘጋጅቼ በትዕግስት እየጠበቅኩት ያለሁት።
ሲጀመር ቤት ውስጥ እንዳለ አንተ በምን እርግጠኛ ሆንክ?
ይኸውልሽ ግድግዳው ላይ ተለጥፌ እንዲህ ስሰማ ኃይለኛ ፈስ ሲሰማ ሰምቼ ይሄ ዘረጦ እስካሁን ያልወጣው ፈርቶ ነው።
አንተ እዚህ እንዳለ አውቋል ማለት ነው።
አዎ አውቋል። ለዛ እኮ ነው ፈርቶ የተደበቀው። ይኸው እስካሁን አልወጣም። እኔ ደግሞ እጠብቀዋለሁ አለቆ እና ደግሞ እንደወጣ በዚያ ጠና ቅንድቡን ብዬ ይኸውልሽ ፎቶ አንስቼ እልክልሻለሁ። እሺ?
ምንድነው ይሄ? እየጠጣ ነው እንደሱ የምትጠብቀው?
አይ አይደለም፣ ለድፍረት እችን ጎንጨት ስል ድፍረቴም ሞራሌም ጥንካሬም ከፍ ይላል። ለዛ ነው።
ለማንኛውም እንዳገኘው ደውልልኝ፣ በጣም ፈልገዋለሁ።
እንዴ ጊዜ ሲኖረኝ አይደል እንዴ የምደውልልሽ? ልክ እንደወጣ ይኸውልሽ መጀመሪያ በጠረባ ከዛ በቦክስ ከዛ በቡጥ ይለውና ይኸውልሽ እዛው እሱ ላይ ቁጭ ብዬ ነው የምደውልልሽ።
Hello ፈላው በል የተለመደችዋን ቤት አስቀምጬልሃለሁ። አዎ በጊዜ እርጥብህን ገዝተህ ገብተህ እፈን ማድረግ ነው። የታባት ወንዳት በልተሻል። አንቺም አታሳልፊም እኮ እንደዚህ አይነት ነገር አያመልጥ። ሳስቀምጥም አይተኸኝ ሊሆን ይችላል። ይሁን ይሁን፣ ጥሩ በል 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 በል። አሁን ወሳኝ ሰው ነው የመጣብኝ። ቻው።
አንተ ግን ንቀት ነው ወይስ ምንድን ነው እሷ ጋር የሚያመላልሰ?
እኔ እንኳን እሷ ጋር የሚያመላልሰኝ ፍቅር ነው። እና ደግሞ ሶልዬን በጣም አፈቅራታለሁ። እና ከአሁኑ ቁርጥሽን ብታውቂ ነው የሚሻለው። መቼም አልተዋት።
እያወራ ያለው በሙሉ ውሸት ነው። አንተ አስመሳይ አታላይ ነህ።
እኔ በፍጹም አልዋሽም። ሶሊን ደግሞ ከልቤ አፈቅራታለሁ። እና ደግሞ በቅርቡ ሽማግሌ ስለምልክ ደግሰሽ ጠብቂኝ። አሪፍ ድግስ ይሁን ደግሞ።
እሺ ዱላ ደግሼ እጠብቅሃለሁ።
ሰው ባለው ነው፣ ሰው ባለው ነው። እንደፈለግሽ ይሁን ብቻ አንቺ አዘጋጅተሽ ጠብቂኝ።
እኔ መልካም ሰው ነኝ። ክፉና ጨካኝ አታርገኝ። ከሶሊ ራቅ፣ ነግሬሃለሁ።
ውይ አይገባሽም እንዴ አንቺ? እኔ ከሶሊ መቼም ቢሆን አርቅም። ከፈለግሽ አንቺ ጨካኝም ክፉም መሆን ትችያለሽ። እና ደግሞ እኔ ሁሉ ነገሬን ጨርሻለሁ። በቅርቡ ስለምንጋባ ወገብሽን ጠበቅ አድርገሽ ጠብቂ። ያው ለዳንሱ ማለት ነው። የሰርጉ ቀን እንዳታሳፍሪ። አቧራው ጨሰ በዛው፣ አንቺ ከጎን እስክስታው እናደረዋለን ነው የምልሽ። በይ በይ። ጭራሽ ተመልሰ መጣ። ቆይ አንዲ በመጥበሻ ባቀምስ ሁለት ቀን ሙሉ እየተሽከረከርክ ቤትን ስትፈልግ ነበረ። አይ የኔ እጅ እንደዚህ አዙሪታም እጅ እንዳለኝ እንኳን አላውቅም ነበር። ዙረት።
ቆይ አንተ ማነህ? ምንድን ነህ? ጭራሽ እኔ ጋጋኖን ልታስፈራራ ነው? ይኸውልህ እኔ ጋጋኖ ማንንም አልፈራም፣ ማንንም። ጭራሽ በገዛ ቤቴ መጥተህ ልታስፈራራኝ።
ደግሞ ከሶሊ ጋር ከዚህ በኋላ ባይክ ደህና አድርጌ ነው የምጠፈጥፈ።
እንደውም ና ሞክረኝ፣ ና ና ግጠመኝ። እኔ ጋጋኑ ፈርቼ አላውቅም። ና ና።
ጭራሽ እኔ ጓደኛዬ ነው ብላት የምር ጓደኛ ትሆናለህ እንዴ? ይኸውልህ ጺምህን ነው በጥፊ መበትንልህ። አሁን እጄን ሳላነሳ ቀጥ ብለህ ውጣ።
እንደውም ይኸውልህ ሳልጠጣ ትሞክረኛለህ። ዛሬ ስለጠጣው ነው አይደል? ሳልጠጣ አገኛለሁ።
እጠልዝሃለሁ። ሳልጠልዝህ ቀጥ ብለህ ውጣ።
ሰማኛለህ ኬሩ፣ ከዚህ በኋላ ለእኔ ብለህ እንድትጎዳ አልፈልግም።
እኔ ለራሴ ብዬ ነው፣ ለአንቺ ብዬ ምንም ያደረኩት ነገር የለም።
ከዛሬ በኋላ እኔን ተወኝ በቃ። ህይወትን ኑር። እንዳንተ ያለ ሰው እንደኔ ታማሚ የሆነ ሰው አይገባውም። ቆንጆ ሴት ደግሞ አግኝቼልሃለሁ።
ቀልሽ ባያስቅም ፈገግ ግን ያስብላል። እስኪ ልሳቅልሽ ደስ እንዲልሽ።
ኬር፣ ይሄ ቀልድ አይደለም፣ እውነቴን ነው። ጎረቤቴ እንደሆንኩ ነግሬያታለሁ እና ቆንጆ ናት። በቃ ከሷ ጋር ነው።
ቀልሽ ድንጋይ ድንጋይ እያለኝ ነው። ወደ ራስሽ ተመለሽ።
ይሄ ቀልድ አይደለም፣ እውነታ ነው። እና ደግሞ ቃል እንድትገባልኝ እፈልጋለሁ።
አሁን ደግሞ ይባስ ብሎ ከድንጋይ ከሰል ከሰል እያለኝ ነው። እና ወሬ ብንቀይርስ?
አንተ እየቀለድክ ነው? አትቀልድ። ለእኔ ብለህ እስከ ዛሬ ድረስ የተሰቃየው ይበቃሃል።
ለፔሊያ ብለሽ ከሆነ እኔ ፔሊያን አልፈራት እና ደግሞ የዚህ ቤት ግማሹ ያንቺ እንደሆነ አውቄያለሁ። ስለዚህ የእሷን ድንበር ትቼ አንቺ ጋር እመጣለሁ ማለት ነው።
እኔ እስከ ዛሬ ራስ ወዳድ ሆኜ በአንተ ደስታ የተደሰትኩት ይበቃል። በቃ አንተም የራስን ህይወት ኑር እና ወደ እውነታው ብንመለስ ነው የሚሻለው። ሀቁን መቀበል አለብን።
እጭ ቃላቶቹን እንኳን አንጋጋሻቸው እኮ። እስኪ ረጋ ብለሽ ቀስ ብለሽ ንገሪኝ። እኔ ምንም ሊገባኝ አልቻለም።
እኔ ለአንተ የምትሆን ጥሩ ሴት አግኝቼልሃለሁ። በጣም ጥሩ ሴት ናት። ስለዚህ እኔን ትተህ ከዛሬ በኋላ ከእውነተኛዋ ሚስት ጋራ ህይወትን ማሳለፍ አለብን።
ኦ እንደዛ ነው እንዴ? በቃ እሺ እንዳልሽ አደርጋለሁ።
እሺ ጎበዝ፣ እንደዚህ ቆፍጠን ነው ማለት ያለብህ። ሊያ ትባላለች። አብሬያት ነበር የተማርኩት።
ግን እኔ የምልሽ ቆንጆ ናት አይደለ? ማለቴ ካንቺ ትበልጣለች። በጣም ቆንጆ ናት አይደለ?
በጣም የተማረች ቆንጅዬ ጎበዝ ልጅ ነች እና ትገባሃለች። ጸጉሯ ራሱ ወገቧ ላይ ነው። ከምታስበው በላይ ቆንጅዬ ነች። እመነኝ ትወዳታለህ።
አቦ ቀልድሽን አቁሚ። ገና ስትነግሪኝ ነው የጠላኋት። እኔ ደግሞ ከአንቺ ውጪ ማሰብ አልችልም። እኔ ያንቺና ያንቺ ብቻ ነኝ። እሺ?
እኔ ነገሮች እንዳሰብኳቸው ይሆናሉ እንዳልኳቸው ይሆን አይደለም። አንተም ባጣሁበት ጊዜ መድኃኒቶቼን አልወሰድኩም። እሱም አሁን ላይ ያለን ህመም ጨምሮብኛል።
እኔ የራሴ እንኳን አይደለሁም፣ ያንቺ ብቻ ነኝ።
ኬር፣ ይሄ እውነታ ነው። በቃ እውነታውን ተቀበል።
አልችልማ። እኔ ከአንቺ ውጪ ማሰብ አልችልም።
ኬር፣ ምንድነው እንደዚህ መልፈስፈስ? ትችላለህ፣ ትችላለህ። በቃ ተቀበለው። እየነገርኩህ እኮ ነው፣ አትረዳኝም? እኔ ታማሚ ሴት ነኝ። በቃ ሌላ ሴት አግባ። እኔ እናንተ ዕጣ ፈንታ ተለያይቷል። በቃ እኔ እድል የለኝም። በቃ ከሌላ ሴት ጋር ሁን። እየነገርኩህ እኮ ነው፣ ልትረዳኝ ይገባል።
ሶሊ፣ አስቴር፣ ወይኔ፣ ኧረ ጉዴ! ሶሊ፣ እባክሽ ንቂ! ሶሊ።
እኔ የምልሽ ሊያዬ፣ ባለፈው እንደነገርሽኝ እንደሆነ ምንም የህይወት አጋር የለሽም። ቆንጆ ነሽ፣ አሪፍ ስራ አለሽ፣ አሁን ጥሩ ላይ ነሽ ያለሽ። ግን ያው ባለፈው እንዳወራ ነው የህይወት አጋር የለሽም አይደል? ሊያዬ፣ ያው ደፈርሽኝ አበይኝ እንጂ አንድ ጥሩ ልጅ ነበረ።
ግን እንዴት እሱ ልትመርጪልኝ ቻልሽ?
ያው እንትን እያልኩሽ አይደለም፣ ግን ከእሱ ጋር እስቲ ትንሽ ጊዜ ብታሳልፉ ብትተዋወቁ በጣም ጥሩ ልጅ ነው ብታይ፣ በጣም ኬሩ ይባላል። ብታይ ለትዳር የሚሆን ምርጥ ሰው ነው። ታማኝ፣ አሳቢ። ገና አይተሽው እኔ ያልኩሽ ነገር በሙሉ ልክ እንደሆነ ማረጋገጥ ትችያለሽ።
በቃ እሺ እሞክረዋለሁ።
በቃ ስልኩን ልስጥሽ። አንቺ ደግሞ ያው እዛው ድሮ ትምህርት ቤት እንደለመድነው በሙድ እሺ። ደግሞ እኔ እንደሆንኩ እንዳትናገሪ። አዋሪውና ያው አመቻቹ።